Alright. ለምንድነው ቲክቶክን ያላመጣሁት? Wow፣ ቲክቶክ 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 ቲክቶክንም ልጀምረው። የሚመጣ ሰው ካለ ምናልባት ይመጣ ይሆናል። ምናልባት ተሳታፊ ሊኖር ይችላል። የሚጠይቅ ሊኖር ይችላል። መቼም ዘመኑ ጥያቄ ነው። ጥያቄና ጥያቄ የተሞላበት ዘመን ስለሆነ የሚጠይቀው እልቅ ስፍር የለውም። Oh, let me go and bring የናዝሬቱ ኢየሱስ፣ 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 የናዝሬቱ ኢየሱስ። ኢየሱስ ጌታ ነው። ኢየሱስ ጌታችን ኃይላችን ነው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። يا حبيبي حبيبي፣ ውጣ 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 ውጣ። ይሄ yes፣ ይሄ ዋናው እንትናችን ነው። ይሄ Jesús es el camino, la vida. Jesús el camino, la vida። ኢየሱስ የህይወት ነው። ህይወት መንገድ ነው። ህይወት መንገድ ነው። Jesus Christ, the way, the truth, the life. يسوع هو المسيح والطريق والحق والحياة ይላል። ኢየሱስ ይሄኛው ደግሞ Spanish ኡ ደግሞ ምን ይላል? Jesús es el camino, la verdad, verdad means እውነት ማለት ነው። La vida, vida means ህይወት ማለት ነው። Jesús el camino ኢየሱስ መንገድ ነው። La vida, la verdad, no, la verdad እውነት ነው። La vida ህይወት ነው። አማርኛው ኢየሱስ መንገድ፣ እውነት፣ ህይወት ነው። መንገድ፣ እውነት፣ ህይወት ነው። ቻይናውን ነው ወይም አላውቀውም። ቻይናውን አላውቀውም፣ አላውቀውም፣ አላውቀውም። የቻይናውን አላውቀውም፣ የቻይናውን አላውቀውም። እንደዛ ነው። ትልቁ ደግሞ እንዲህ ይላል። ይሄ ከተማ ስወጣ፣ በከተማዎች ስወጣ የምገልጠው የሚይዘው ነው። ከተማ ስንሄድ ወደ ከተማ አሁን እወጣለሁ። ከተወሰነ ደቂቃ በኋላ እወጣለሁኝ። ከተማ ስወጣ ወደ ዋናው ከተማ ወጥተን ይህን display እናደርጋለን። ይሄ ነው። ስለዚህ ኢየሱስ በበረሃው፣ በሜዳው፣ በሸለቆው፣ በተራራው ጌታ ኢየሱስ ይነገራል። Hey ቲክቶክ፣ hi, hey, hey፣ ይሰማችኋል? ዩቱብ ያላችሁ ይሰማል መሰለኝ። ይሰማል፣ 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 ይሰማል። እና ምንድን ነው አርዕሱ? ለዩቱብ ላላችሁ ጠቢባን የሰገዱለት ሕፃን ኢየሱስ። ጠቢባን የሰገዱለት ሕፃን ኢየሱስ። ማን? ኢየሱስ ክርስቶስ። ጠቢባን የሰገዱለት የነገስታት ንጉሥ የገዦች ገዥ ሕፃን እያለ እንኳን ሙስሊሞች ሲጠይቋችሁ ይህንን ትሰጧቸዋላችሁ። በተለይም አረብ ያላችሁ፣ አረብ ሀገር ያላችሁ ኢየሱስ ምንድን ነው ምናምን ቢሎ ሲል ምን ትሏቸዋላችሁ መሰላችሁ? ولما ولد يسوع في بيت لحم اليهودية في أيام هيرودس الملك إذا مجوس من المشرق قد جاءوا أورشليم قائلين أين هو المولود ملك اليهود؟ فأتينا رأينا نجمه في المشرق وأتينا لنسجد له። ልንሰግድለት መጥተናል። ወደዚህ ልንሰግድለት መጥተናል። ምንድን ነው? በአረበኛ ነገሯቸው። ልንሰግድለት መጥተናል። ይህ ኢየሱስ ነው። ገና ሲወለድ እኮ ነው። ገና ሕፃን እያለ ለማርያም አይደለም ልንሰግድ የመጣ ነው። ለዮሴፍ አይደለም ልንሰግድ የመጣ ነው። ለሄሮድስ አይደለም፣ ለንጉሱ አይደለም ልንሰግድ የመጣ ነው። ለዚህ አይደለም፣ ለዚህ አይደለም፣ ለዚህ አይደለም፣ ለዛ አይደለም፣ ለዚህ አይደለም፣ ለነዛም አይደለም። ልንሰግድ የመጣ ነው ለመልኩል ይሁድ፣ የአይሁድ ንጉስ ለሆነው። Well, እኔ እንዴ ሄሮድስ ስለዚህ ነው የተናወጠው። የአይሁድ ንጉስ እኔ አይደለሁ እንዴ የአይሁድ ንጉስ? እኔ አይደለሁም ወይ የአይሁድ ንጉስ? ሄሮድስ ስለዛ ነው የተናወጠው። ملك اليهود፣ ملك اليهود يسوع المسيح ورب الأرباب ملك الملوك ኢየሱስ ክርስቶስ ሕፃን እያለ ተሰገደለት። ስለዚህ ማንኛውም ሙስሊም ወይም ማንም እንትን ሚል ካለ ሲደናበር ወይም ግራ ሲጋባ መልሱ ምንድን ነው? ኦ ህፃናት ህፃን እያለ ተሰግዶለታል። ህፃን እያለ ተሰግዶለታል። ስጦታ ይዘውለት የመጡት የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ክርስቶስ፣ ያ ኢየሱስ ክርስቶስ። ስለዚህ የሚያስገርም ነው። አወጣና አነብላችኋለሁ። የት ነው ያመጣኸው? የት ነው ይህን ያልከው? አረበኛውን ሴት አመጣኸው የምትሉ ትኖራላችሁ። ያ ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ሕፃን ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ምን አሉ? ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥም ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር ተናወጠ። ኢየሩሳሌም ሁሉ አብሮ ተናወጠ። የእግዚአብሔር ልጅ ኢየሱስ፣ ጌታ ኢየሱስ ክርስቶስ ገና ሕፃን እያለ ወደ ምድር እንደመጣ እንኳን ወዲያው ተሰግዶለታል፣ ሰግደውለታል። ይህ በመጽሐፍ የተጻፈ ነው። መጽሐፍ እነዚህ ቆሻሾች አላላቸው፣ ጠቢባን ነው ያላቸው። እነዚህ ጣዖት አምላኪዎች አላላቸው። መጽሐፉ ራሱ ጠቢባን ነው ያላቸው። መጽሐፉ ምን አላቸው? ጠቢባን። ምን ጥበብ አለ ኢየሱስን ከማወቅ የበለጠ? ኢየሱስ ክርስቶስን ከማወቅ ከመረዳት በሱ ከመዳን የበለጠ ምን ጥበብ አለ? የትኛው ጥበብ ነው? ዓለምስ ይምጣ፣ የዓለም ጥበብ ይነገር ይታወጅ። የት ላይ በምን መልኩ? ኢየሱስ፣ ኢየሱስ፣ ኢየሱስ። ኢየሱስን ማወቅ ከሁሉ በላይ ነው። ከሁሉ ነገር፣ ከብር፣ ከእንቁ፣ ከወርቅ፣ ከምንም ከምንም ከሚግበሰበሰው በዓለም ላይ ካለው ዓለምን ከማወቅ ዓለምን ከመግዛት የበለጠ የእግዚአብሔርን ልጅ ኢየሱስን ማወቅ፣ በኢየሱስ መኖር፣ ወደ ኢየሱስ መምጣት፣ በኢየሱስ መፈወስ፣ በኢየሱስ መጠገን፣ በኢየሱስ መዳሰስ፣ በኢየሱስ መንጻት፣ በኢየሱስ መባረክ፣ መክበር፣ ብዙ ነገር አለ። የእግዚአብሔር ልጅ ኢየሱስ ነው። ሙስሊም ብትሰማ ይሻልሃል። ሙስሊም ብትሰማ ይሻልሃል። እኔ የት እንደምሄድ አላውቅም፣ እናንተም የት እንደምንሄድ አናውቅም፣ እንዲሁ እንሄዳለን እንዳለው እንደ ነብዩ አይደለም። ያ መደናበር ነው። ማታውቀው ምን ታረግ ትሄዳለህ? ሞኝ ነኝ እንደ ብድግ ብዬ ወደ ማላውቀው መሄደው ምን ላረግ? ለምን? ያ ነብዩ እንደዛ ነው ያሉት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉት እንደዛ ነው። የአላህ ጸሎትና ልመና በእሳቸው ላይ ይሁንና እንደዛ ነው ያሉት። ኢየሱስ ግን ህይወት ነው። ኦርቶዶክስ 44 ጣዖት እየሰገድክ ለ44 ጣዖት እየጮህ ብትወጣ ይሻልሃል። አትደናበር። 44 መንገድ የለም። እውነት፣ መንገድ፣ ህይወት አንድ ነው። ኦርቶዶክስ በሚገባ ቋንቋ ይሄ ነው። ኦርቶዶክስ አትደናበር፣ አትደናበር። Spanish ኡን እንኳን አችለው ምን የሚችሉት ጥቂት ትኖራላችሁ። ይኸው ይሄ ነው ኢየሱስ። እውነት፣ መንገድ፣ ህይወት ነው። አንድ እውነት፣ አንድ መንገድ፣ አንድ ህይወት አለ። እሱም የእግዚአብሔር ልጅ ኢየሱስ ነው። 44 ጣዖት የትም አያደርስም። ኦርቶዶክስ ጥርግ ብለህ ውጣ፣ ወደ ኢየሱስ ና። ጴንጤ ነብዩ ነብዩ አረና የአባቴን ስልክ ንገረኝ ምትል፣ የአባቴን ስልክ ንገረኝ፣ የአያቴን ስልክ ንገረኝ። ምን ሊያደርግልህ ነው የእሱ ስልክ? ጠንቋይ ጠንቋይ፣ ነብይ ነብይ የምትል፣ ከነብይ ጋር የምትነጉድ፣ የእግዚአብሔርን የህይወት ቃል የመዳን ቃል ወደፊት ወደኋላ ጥለህ በከንቱ የምትደናበር ጴንጤ ውጣ፣ ወደ ኢየሱስ ና። ቃሉን አንሳ፣ ቃሉን አንብ፣ በቃሉ ኑር። ብትወዱኝ ትእዛዜን ጠብቁ ነው ያለ። የዛን ጊዜ ሲመጣ ጌታ ሆይ በስምህ ታምራት አላደረግንምን? በስምህ ይህንን አላደረግንምን? በስምህ አጋንንት አላወጣምን? አላወጣንምን? ይህን አላረግንምን? በስምህ በስምህ በስምህ። Sorry, no፣ የለም። በስሜ ድንቅ መስራት አይደለም የሚያድነው፣ እኔን ማመንና በቃሌ መኖር ነው የሚለው ኢየሱስ። ኢየሱስ የሚለው እኔን ማመንና ትእዛዜን መጠበቅ እንጂ በስም የሚሰራው ከንቱ እንትን አይደለም ነው። ስለዚህ ያኔ ያን ወጀቡ ሲመጣ የት ላይ ትቆማለህ አንተ ጴንጤ? የት ላይ? ቲቢ ጆሹዋ ሊያድን ነው? ራሱ ሲኦል ነው የሚኖረው። አያድንህም። ከነቢዩ መሐመድ ጋር ነው አብረህ የምትዛው የምትቀቀለው። ምንድን ነው ይሄ ነው። ስለዚህ ረጋ በሉ፣ አስተውሉ ወገኖች፣ ረጋ በሉ፣ አስተውሉ። መጽሐፉን እናንሳ። የተጻፈ የተሰጠን መጽሐፍ ቅዱስ አለ። መጽሐፍ ቅዱስን እናንብብ፣ በመጽሐፍ ቅዱስም እንኑር፣ በመጽሐፍ ቅዱስም እንመላለስ። እግዚአብሔር ከሰጠን አንዱ ትልቁ ነገር መጽሐፍ ቅዱስ ነው። ራሱን ልጁን ሰጥቶናል፣ መንፈሱን ሰጥቶናል፣ መጽሐፍ ቅዱስን ሰጥቶናል። መጽሐፍ ቅዱስ መመሪያችን ነው። መጽሐፍ ቅዱስ ካርታችን ነው። በምንሄድበት በመንገዳችን ቃልህ ለመንገዴ ብርሃን ነው። ሕግ ለሕግ ሕግህ ለመንገዴ ብርሃን። ስለዚህ ጌታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ንጉሥ ነው። የምትሰማ ካለ ስማ፣ የማትሰማ ካለ አትስማ። የምትሰሚ ካለሽ ስሚ፣ የማትሰሚ ካለሽ አትስሚ። ሌላ የለም። እሽሩሩ የሚባል ነገር የለም። እውነቱ ይሄ ነው። መኖሪያችን የእግዚአብሔር ቃል ነው። መመሪያችን የእግዚአብሔር ቃል ነው። የእውቀት source ኣችን፣ የእውቀት ምንጫችን፣ የእውቀት ውሃ የምንጠጣው ከመጽሐፍ ቅዱስ ነው። ከዛ ውጭ የለም። ነቢይ fresh ወይስ ከላይ fresh ከላይ ወይስ ይህንን አሮጌ መጽሐፍ ቅዱስ፣ ይህን አሮጌ፣ ይሄ የተረገመ ጴንጤ ነው። እንደዛ የሚለው የተረገመ ጴንጤ ነው። ከዚህ ካሮየው ካረጀው update ካልሆነው ወይስ fresh ከሰማይ፣ fresh ከሰማይ fresh ታገኛለህ። አዲስ ከሰማይ አምጣለን ልታገኝ። ጴንጤም እንዲሁ ነው፣ ዕውር ይሆናል። አንዳች አታገኝ ከሰማይ፣ አንዳች አታገኝ። ከዚህ ውጭ ከሰማይ አንዳች አታገኝ፣ አታገኝም፣ ምንም አታገኝም። ስለዚህ መጠንቀቅ ያስፈልጋል። እግዚአብሔር ቃል አይዘበትበትም። በእግዚአብሔር መዘበት አይቻልም። መስማት መኖር ነው። ቃሉን የሚያነቡ በውስጡ የተጻፈውን የሚጠብቁ፣ ቃሉን የሚሰሙ የሚያነቡ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል ዮሐንስ ራእይ 1:3። ዘመኑ ቀርቧል። አሁን ያለንበት ዘመኑ ቀርቧልና ቃሉን የሚያነቡ የሚሰሙ በውስጡ የተጻፈውንም የሚጠብቁ ብፁዓን ናቸው። አለቀ እንጂ በየጎጡ ነቢይ መጥቶ የሚቀባጠርለት አይደለም። ስለዚህ ኦርቶዶክስ ማንም ምንም የፈለግ ሃይማኖት ይኖር፣ መዳን በኢየሱስ ክርስቶስ ነው። መዳን መመሪያ መጽሐፍ ቅዱስ፣ የእውቀት ምንጭ፣ እግዚአብሔር ጋር የምትገናኘው በመጽሐፍ ቅዱስ አንብበህ ነው። እምነት ከመስማት ነው። መስማት ከእግዚአብሔር ቃል። ሮሜ 10:17 ወይም 19 check አድርገው፣ check አድርገው፣ check አድርጉት። ስለዚህ መልካም እሁድ፣ መልካም ቀን፣ መልካም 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 እየተመኘሁላችሁ እዚህ ላይ ጨርሳለሁ። እባካችሁ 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 መጽሐፍን ቅዱስን ያዙ። በነፃ እንኳን በእግዚአብሔር አጥቼ ነው እኮ፣ አይ ቢኖረኝ ኑሮ መጽሐፍን እንደ ድሮ ዘመን ነው አይደለም። በ phone ላይ download አድርገሽ በነፃ በነፃ። ይህንን ያደረገው እግዚአብሔር ነው። ለምን? ወንጌል ለዓለም ሁሉ ይደርሳል ብሏልና። ስለዚህ ማንኛውም ሚዲያ ይጠቀምበታል እና ወደ ክርስቶስ አቅኑ፣ ክርስቶስን ፈልጉ፣ ቃሉን ፈልጉ። ያለ ጌታ ኢየሱስ መዳን በምንም አናገኝም፣ የለም። ከክርስቶስ ውጭ ለሰው ልጅ ተስፋ የለም። ይሄ ነው። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ YouTube join ላረጋችሁ በጣም አመሰግናለሁ። እንግዲህ ቲክቶክም እንኳን የለም፣ ሰውም የለም፣ መሽቷል ማለት ነው። ኢትዮጵያ አንድ ሶስት ነው አራት ብቅ ብለው ጠፉ። ለማንኛውም ግን ያው ቃሉ ይነገራል። አበባ አይደለም የምንፈልገው፣ ምንም አይደለም፣ ሰዎች እንዲሰሙ። Gift አይደለም። Gift ከ gift በላይ የሆነው እግዚአብሔር gift ን ሰጥቶኝ ኢየሱስ ክርስቶስ። ስለዚህ ያን አይደለም የምንፈልገው። አሁን የምንፈልገው ጥበብን ነው፣ የእግዚአብሔርን ቃል፣ የእግዚአብሔርን እውቀት። እንደ እግዚአብሔር ቃል መውጣት መግባትና በዛ መኖር እጹብ ድንቅ ነው። ስለዚህ ሕፃኑ ማን ነው? ኢየሱስ። እነማን ናቸው? ጠቢባን መጥተው ገና በሕፃንነቱ ሰገዱለት፣ ስጦታንም ሰጡ ለንጉሱ ለንጉሱ ለንጉሱ።
አንተ ሙሉ መጽሐፉ ተሰጥቶ ማመን ያቅትሃል። እነዛ ግን እግዚአብሔር ስለረዳቸው ከሩቅ ሀገር ሀገራቸው አቋርጠው ወደ ንጉሱ መጡ፣ ኮከብ እያዩ። ዛሬ ግን አንተ እንዴት ምን ነው አንተ ምን ጎተተ? ምን ሳበ? ምንድን ነው ወደኋላ የሚያደርግ? ምንድን ነው ወደኋላ የሚጎትትሽ? ምንድን ነው ከኢየሱስ የሚነጥልሽ፣ ከህይወት የሚነጥልሽ ምንድን ነው? አስቢ፣ አስቡ። ማንም እንቅፋት አይሆንባችሁ። ያ በቃሉ አንብቡ። ጌታ እኔ ሁልጊዜ ከእናንተ ጋር ነኝ ነው ያለው። ያስተምራችኋል። ነቢይ አያስፈልጋችሁ፣ ጠንቋይ አያስፈልጋችሁ፣ ማንም የሚል አያስፈልጋችሁ። ቃሉን መንፈሱ ያስተምራችኋል። ስለዚህ ስሙ፣ ቤተ ክርስቲያንን ታዘዙ፣ ለቤተ ክርስቲያን ተገዙ። በቤተ ክርስቲያን ውስጥ እንደ እግዚአብሔር ቃል ከሆነች ኑሩ፣ ካልሆነች ጥላችኋት ውጡ፣ ወደ ሌላ ወደ ተሻለ። Gay፣ lesbian፣ ሴት ፓስተር ምናምን ያለው ጥለህ ውጣ። በመውለድ ትድናለች ነው የሚለው መጽሐፍ። ትርጉሙ ምን እንደሆነ ፈልጉ እና ዋናው ይሄ ነው። ይሄ እግዚአብሔር እንዳስተማረኝ ሀሳቡ ይህን ይመስላል። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።